ዋላችሁ። የሳምንት በተካፈልነው ሐሳብ ዙሪያ በጌታችን በኢየሱስ ክርስቶስ መስቀል ዙሪያ የእግዚአብሔርን ቃል ጥቂት ዛሬ እንካፈላለን። ገላትያ ምዕራፍ 2 ቁጥር 20ን አነባለሁ። ገላትያ ምዕራፍ 2 ቁጥር 20 በጣም የምናውቀው ክፍል ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። ያው እንደምታውቁት የገላትያ መልእክት የተጻፈው የገላትያ አብያተ ክርስቲያናት የተሰበኩትን ንጹሕ የጸጋ ወንጌል የሚበርዝ የሚከልስ ትምህርት ስለተቀበሉ ነው። ያው የገላትያ ጳውሎስ ምዕራፍ 1 ላይ እንዳስቀመጠው መልእክቱን የጻፈው ለአንዲት አጥቢያ ሳይሆን በገላትያ ለሚገኙ አብያተ ክርስቲያናት ነው። ስለዚህ አንድ ትምህርት፣ አንድ ልምምድ በብዙ ክርስቲያኖች ወይም በብዙ አብያተ ክርስቲያናት ተቀባይነት ስላገኘ ትክክል አይሆንም። አንዳንድ ጊዜ ሰዎች በግል ይስታሉ፣ አንዳንዴ በአጥቢያ ደረጃ ይስታሉ፣ አንዳንዴ ደግሞ በአብያተ ክርስቲያናት ደረጃ ሰዎች ሊስቱ ይችላሉ። እና ቁጥር በራሱ እንትን አይደለም። እና የገላትያ አብያተ ክርስቲያናት ናቸው ጳውሎስ የሚያርመውን በጣም አጥብቆ የሚቃወመውን ትምህርት እና ልምምድ ተቀብለው የተገኙት። ሐዋርያው ጳውሎስ የሚሰብከው ወንጌል ባለፈውም ሳምንት እንዳየነው ክርስቶስን መካከለኛ ያደረገ፣ በተለይም ደግሞ የክርስቶስን መስቀል የክርስቶስን ሞት መካከለኛ ያደረገ ስብከት ነው። ይሄ የንጹህ ወንጌል ስብከቱና አገልግሎቱ ያው ብዙ ተቃውሞ እንዲሰነዘርበት አድርጓል። ሐዋርያው ጳውሎስ የሰበከላቸው ወንጌል በመላእክት የማይታረም እንደሆነ ይነግራቸዋል። መላእክት መጥተው ሊያርሙት አይችሉም። በእኔ የተሰበከውን ወንጌል መላእክት የማያርሙት በመላእክትም የማይስተካከል ወንጌል ነው። ምዕራፍ 1 ላይ ይህን ሐሳብ እናገኛለን። እኔ በቀጥታ ከኢየሱስ ክርስቶስ ነው የተቀበልኩት። በኢየሩሳሌም የነበሩ መሪዎችም ሰምተው ምንም ሊጨምሩልኝ አልቻሉም በዚህ ጉዳይ ላይ። እንደውም በአንጾኪያ ጴጥሮስን አግኝቼው ገስጬዋለሁ፣ እንዳስተማረውና እንዳመነው እውነት ሲሄድ ስላላየሁት፣ ሲዋዥቅ ስላየሁት ያው ፊት ለፊት ተቃውሜዋለሁ ይላል ጳውሎስ። ጳውሎስ ለገላትያ ምዕመናን ያቀረባቸው ማስጠንቀቂያዎችና ሙግቶች አሉት። ምዕራፍ 1 ቁጥር 6 ላይ እንዲህ የሚል ቃል እናገኛለን። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። አንዱ ፍጥነታቸው ነው ያስደነቀው። በክርስቶስ ጸጋ እናንተን ከጠራችሁ፣ እናንተ ከአሕዛብ ወገን የሆናችሁ ያልተገረዙ የተባላችሁ፣ እናንተ በተለይ እናንተ ከአሕዛብ ወገን የነበራችሁ ያልተገረዙ የተባላችሁ ሰዎች በጸጋው ነው የእግዚአብሔር ቤተሰብ የሆናችሁት፣ በጸጋው ነው የመጣችሁት እና በክርስቶስ ጸጋ ከጠራችሁ ከእሱ እንዴት ፈጥናችሁ እንዳለፋችሁ ወደ ሌላ ወንጌል እንደሄዳችሁ ሳስብ በጣም እደነቃለሁ ይላል። ይህ በጣም ከባድ ነገር ነው። እነሱ እኮ ተጠርተው የመጡት በክርስቶስ ጸጋ ነው። እግዚአብሔር የጠራቸው በክርስቶስ ጸጋ ነው። እና አሁን ትምህርት ብቻ አይደለም እየቀየሩ ያሉት።
እግዚአብሔርን በሌላ ስርዓት ሊገናኙት ነው እየፈለጉ ያሉት። በእርግጥ አምላክ ቀየሩ ማለት አይቻልም። በፍጹም አምላክ አልቀየሩም። ምክንያቱም እነሱ ያሰቡት ምንድን ነው? ጳውሎስ የተሟላ ትምህርት አልሰጠንም እና በአንድ አቅጣጫ ብቻ ነው የመራን። ስለዚህ ለመዳን በኢየሱስ ክርስቶስ ማመን ብቻ በቂ አይደለም። ስለዚህ መገረዝ አለ፣ እንደገና ሕግንም መጠበቅ አለብን የሚል ነው። ሕጉ የእግዚአብሔር ነው መሰረቱ እና ወደ ሌላ እንግዳ ነገር አልሄዱም፣ ባዕድ አምልኮም አልጀመሩም። ግን ጳውሎስ በጣም የሚናገረው ነገር እና ምንድን ነው ጳውሎስ ምን አደረግን እኛ? ወዴት ሄድን? እኛ ወደ ሕጉ ወደ መጽሐፉ ነው ሄድነው፣ ምን አጠፋን አይነት ነገር ይመስላል። ግን እናንተ በክርስቶስ ጸጋ ከጠራችሁ ከእርሱ ነው ዞር ያላችሁት፣ ፈቀቅ ያላችሁት። እዚህ ጋር በጣም ልብ ማለት ያለብን ነገር አለ። ሁለቱ አሰራሮች መቀላቀል የለባቸውም። ይሄ በተለይ ለሉተራን በጣም አዲስ ነገር አይደለም። ሕግ ውስጥ ጸጋ የሚባል ነገር የለም። በፍጹም ሕግ ውስጥ ጸጋ የሚባል ነገር የለም። ጸጋ ውስጥ ደግሞ ሕግ የሚባል ነገር የለም። ሁለቱ አይቀላቀሉም። ሁለቱም የእግዚአብሔር አሰራር ናቸው፣ ግን አሰራሩ ለየቅል ነው። አንድ ሰው በሕግ ውስጥ ጸጋን ማግኘት አይችልም። በጸጋ ውስጥ ደግሞ ሕግ የለም፣ ሕግ የለም። አሁን እነሱ በክርስቶስ ጸጋ ከጠራቸው ከእሱ ነው ፈቀቅ ያሉትና ከጸጋው ወደ ሕግ ከሄዱ በጸጋው የጠራቸውን አምላክ አይደለም የሚገናኙት፣ በሕጉ የሚገለጠውን እግዚአብሔር ነው የሚገናኙት። ያ በሕጉ የሚገለጠው እግዚአብሔር ደግሞ ፈራጅ ነው፣ እሳት ነው። እና እዛ ጋር ምንድነው ስራን አቅርቦ ፍጹም የሆነ ስራ አቅርቦ ከእግዚአብሔር ደሞዝ መቀበል ነው ያለው። እና በክርስቶስ ጸጋ ከጠራችሁ ከእርሱ ወደ ሕጉ ስትሄዱ ያው እግዚአብሔር ነው የሚጠብቃችሁ፣ ያው አምላክ ነው የሚጠብቃችሁ። ግን የጸጋ አምላክ አይደለም የሚያገኛችሁ፣ የሕጉ አምላክ ነው የሚያገኛችሁ። ያ እንደዚሁ የሚምረው አይደለም የሚያገኛችሁ፣ የሚመረምረው የሚመዝነውና ለሁሉም እንደ ስራው ምን የሚያደርገው የሚከፍለው ያ የሚባላ እሳት የሆነው ነው የሚያገኛችሁ። እና ዝም ብላችሁ ከጳውሎስ ትምህርት ወደ እንትና ትምህርት እንደሄዳችሁ አታስቡ። እናንተ በክርስቶስ ጸጋ ከጠራችሁ ከእሱ ነው ፈቀቅ ያላችሁት። በእርግጥ ወደ ሌላ አምላክ አልሄዳችሁም፣ ሕጉን ወደ ሰጠው ነው ሄዳችሁት። ግን በክርስቶስ ጸጋ የጠራችሁ እናንተን በሌላ መንገድ አይደለም የጠራችሁ፣ በክርስቶስ ጸጋ ነው የጠራችሁ። እግዚአብሔር ይመስገን። በክርስቶስ ጸጋ የተጠራ ሰው በዚያው በጠራው በእግዚአብሔር በጸጋ ውስጥ ነው እግዚአብሔርን ሊገናኘው የሚገባው። እዛው ምንድን ነው ቸክሎ መቆም አለበት እዛው። እና ወደ ሌላ እንደዚህ እንጨምራለን ሲሉ ጳውሎስ በጣም አጥፍታችኋል፣ ወደ ሌላ አምላክ አልሄዳችሁም። በእርግጥ ግን በጸጋው ከጠራችሁ ከእሱ ነው ፈቀቅ ያላችሁት እና በሌላ መንገድ ነው የሚያስተናግዳችሁ ነው የሚላቸው። ያው እንደ ሉትራን ታውቃላችሁ፣ አንድ ምስባክ ላይ የሚቆም አገልጋይ መለየት ለይቶ ማወቅ ካለበት አንዱ ነገር ሕግና ወንጌልን ነው። እና እንደ ሉትራን ሕግና ወንጌልን ያለየ ሰው ባይሰብክ ጥሩ ነው። ባይሰብክ ጥሩ ነው። የኛ የሉተራን ምስባክ ላይ ይሄ አይቀላቀልም ወይ ቢባል በእርግጠኝነት መናገር አይቻልም። የሚቀላቀልበት ጊዜ አለ። ምን ማለት ነው? ትንሽ ለማለት እዚህ ላይ ብዙ አልቆይም፣ ግን ትንሽ ለማለት እግዚአብሔር ሕጉንም የሰጠ የጸጋውን ባለቤት ነው። ሕጉም ቅዱስ ነው። ግን ሁለቱ አሰራሮች ለየብቻ ናቸው። ቅድም እንዳልኩት ያው ብዙ የሉተራን መጽሐፍትን ብታነቡ የምታገኙትን ሐሳብ ነው የማነሳው። ለምሳሌ ሰው ወንጌልን ገልጦ ሲያነብ፣ ለምሳሌ የማቴዎስ ወንጌል፣ የማርቆስ፣ የሉቃስ፣ የዮሐንስ ወንጌል፣ የማቴዎስ ወንጌልን ገልጦ ሲያነብ በተለይ ወደ ተራራው ስብከት ሲደርስ ሕጉን ነው ተጽፎ የሚያገኘው። እንደውም ሕጉ በጣም ጠንክሮ፣ እንደውም ሙሴ ትንሽ ደግ ሰው ነው፣ ትንሽ እንትን ያደርጋል፣ ላላ ያደርጋል። አንዳንዴ የልባቸውን እንትን አይቶ ሁሉ ቀለል ያደርግላቸዋል። ለምሳሌ ጋብቻን በተመለከተ በቃ በቀላሉ ፍቱና አለ። ጌታ በኋላ ሲናገር የልባቸውን ድንዳኔ አይቶ ነው ቀለል ያደረገላቸው እንጂ ከመጀመሪያ ሕጉ እንደዚህ ከፍጥረት ጀምሮ እንደዚህ አልነበረም። ጌታ ግን እንደዚህ አለ፣ እዛ አታመንዝር ተብሎ ነበረ፣ እኔ ግን እላችኋለሁ ያየም ተመኘ ምን አደረገ? አመንዝሯል። እና ኢየሱስ የሕግ ሰባኪ ሆኖ ስታገኙት ከሙሴ በላይ የሕጉን መንፈስ የሚገልጥ፣ እና እንደውም ብዙዎች አላመነዘርንም ብለው የቆሙ ሰዎች ኢየሱስ ጋር በኢየሱስ ፍቺ ሲታይ ግን ምንም የሚተርፍ ሰው ላይኖር ይችላል። የሚተርፍ አይኖርም። እና እንደውም በኢየሱስ እጅ ሲገኝ ሕጉ በጣም ጠንካራ ነው። በጣም ጠንካራ ነው። በጣም በጣም መርማሪ ነው። እና በሱ ፊት እንደ ምንም ማለት አይቻልም። እርቃን እርቃን በሚያስቀር መልኩ ነው። እና አንድ ሰው ወንጌል ማቴዎስ ወንጌልን ገልጦ ይሄን ሲያነብ ወንጌል ነው ብሎ ሊያስብ ይችላል። ይሄንን ምንድን ነው ሰፋ ባለ መልኩ ነው የሚሉት ሉትራን። ሰፋ ባለ መልኩ ወንጌል ሕግንም ይዟል። ግን ጠበብ ባለ መልኩ ግን ወንጌል ውስጥ ሕግ የለም። ይሄ መቼም አንዳንድ ክፍሎች ላይ በደንብ ተገልጿል። ለምሳሌ ዮሐንስ 1:17 ላይ ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በኢየሱስ ሆነ። ሙሴና ኢየሱስ ሲነጻጸሩ ሙሴ ጋር ጸጋ የሚባል ነገር የለም፣ ሕግ በሙሴ ተሰጥቶ ነበር ይላል። ጸጋ ግን በማን? በኢየሱስ ክርስቶስ። ስለዚህ እዚህ ጋር ስትመጡ ሙሴ ጋር ጸጋ የሚባል ነገር የለም፣ ኢየሱስ ጋር ደግሞ ሕግ የሚባል ነገር የለም። ሁለቱም ግን የእግዚአብሔር ናቸው። ሁለቱም የእግዚአብሔር ናቸው፣ ድርሻ አላቸው። ሁለተኛ ቆሮንቶስ ምዕራፍ 3ም ላይ ይህን ታገኛላችሁ። ስለዚህ እንደ ሉትራን ምንድን ነው ሁለቱም መሰበክ አለባቸው። ዛሬ ሕጉም መሰበክ አለበት፣ የጸጋውም ቃል መሰበክ አለበት። ግን መቀላቀል የለባቸውም ነው። መቀላቀል የሁለቱ ስራ የተለያየ ነው። ሕጉ መርማሪ ነው፣ ከሳሽ ነው፣ ፈራጅ ነው። ከዚያ ሕግ ውስጥ ምንም ምሕረት የሚባል ነገር፣ ሕግ ውስጥ ጸጋ የሚባል ነገር፣ እርዳታ የእግዚአብሔር የሚባል ነገር መፈለግ የለም። በቃ የለም። ሙሴ ጋር ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 3 ላይ የሙሴ አገልግሎት የሞት አገልግሎት የተባለው፣ የኩነኔ አገልግሎት የተባለው። ፊደል ይገላል የሚለው ፊደል ይገላል ሲል ግን የእግዚአብሔር ቃል ይገላል አይደለም። አንዳንድ ሰዎች ሚዛናዊ ትምህርት ለማስተማር ብሎ አንድ መጽሔትም ላይ አንብቤያለሁ ከዚህ በፊት፣ አንድ ታዋቂ ሰው አንዳንድ ሰዎች ቃል ቃል ይላሉ፣ አንዳንዶች ደግሞ መንፈስ መንፈስ ይላሉ። ስለዚህ ሚዛኑ መጠበቅ አለበት። ቃል ቃል ካል ፊደል ይገላል የሚለውን ጠቅሷል። በፍጹም ያ ክፍል ስለዚህ አይደለም የሚናገረው። በመሰረቱ የእግዚአብሔር ቃል አያደርቅም፣ አድርቆም አያውቅም እና በጣም ትልቅ ስህተት ነው። እና መዝሙር አንድም ማንበብ ነው የእግዚአብሔር ቃል እንዴት እንደሚያለመልም እንዴት እንደሚያረሰርስ የተነገረው ማለት ነው። ፊደል ይገላል የሚባለው በአሉታዊ መልክ የሚታይ አይደለም። በጣም ትክክለኛ ነው ፊደል መግደሉ። ፊደል ማለት ሕጉ ማለት ነው። ሕጉ ኃጢአተኛን ይኮንናል ማለት ነው። ሌላ ነገር የለውም እዛ ጋር። ሕጉ ኃጢአተኛን ይኮንናል። ሕጉ በራሱም ገዳይ አይደለም፣ እግዚአብሔር ነው ገዳይ አይደለም። የሕጉ ባለቤት እግዚአብሔር ነው ገዳይ። ስለዚህ ኃጢአተኛ ሞት፣ ያው ሕግ የተሰራው ለኃጢአተኛ ነው ይላል ጳውሎስ። ስለዚህ ፊደል መግደሉ ልክ ነው። ያ የሙሴ አገልግሎት ግን በጣም በክብር ነበር፣ አስገራሚ ነበር። አንዳንዶቻችን ሲና ተራራ ብንገኝ ደስ ይለናል። አሁንም ቢሆን እንደው እኔም ራሴ እንደው አንዳንዴ እመኛለሁ እዛ ፕሮግራም ላይ ብገኝ፣ እንደው ቀንደ መለከቱን ነበልባሉን ነውጡን ምናምን ብሰማ፣ እንደው እዛ ጋ እንደው እግዚአብሔር ተራራውን ሲያነቃንቅ ብሰማ ምናምን፣ ያው ለስንት ዓመት የሚሆን ምስክርነት የሆነኝ ነበር አለ በየቆምኩበት ዝም ብሎ እዚህ ምናምን ምናምን እንትን አይደለም። እኛ ተራራው ሲነቃነቅ ያየን፣ ሰዓቱ ሲነድ ያየነን እዚህ ምን ይመቸኝ ነበረ። እና ግን ውጤቱ ግን ምንድን ነው የዛ አገልግሎት ሲባል ሞት ነው። ሕጉ በራሱ ችግር ስላለበት ሳይሆን ለኃጢአተኞች ስለተሰጠ አልቻለም። እና ውጤቱ ምን ሆነ? በሙሴ አገልግሎት የሕጉ ሞት፣ ኩነኔ፣ ፍርድ ሆነ። በኢየሱስ ነው ሕይወት የመጣው፣ በጸጋው ነው ሕይወት የመጣው። ስለዚህ ይሄ ኩልል ብሎ መታወቅ አለበት። ሕጉ ይኮንናል። ጸጋ ሲመጣ ግን ሕጉ የደበደበውን፣ ኃጢአቱን የተረዳውን፣ ሕሊናው የተወቀጠውን፣ የተደበደበውን ሰው ጸጋ ሲያገኘው ምንም አይጠይቀውም። ምሕረት ብቻ ነው የሚነግረው፣ ይቅርታን ብቻ ነው የሚነግረው። ይጠግነዋል እንጂ በፍጹም አይከሰው። ስለዚህ ጸጋ ውስጥ ሕግ የለም፣ ሕግ ውስጥ ደግሞ ምን የለም? ጸጋ የለም። ሁለቱም ግን ያስፈልጋሉ፣ ጎን ለጎን መሄድ አለባቸው መነገር። ምክንያቱም ኃጢአቱን ያልተረዳ፣ የውድቀቱን ጥግ ያላወቀ ሰው ወደ ጸጋው ሊመጣ አይችልምና ዛሬም ቢሆን እኛም አሮጌም አዲስም ሰው ስለሆን ሁለቱም ያስፈልጋሉ። አሮጌው ማንነታችን በሕጉ ዛሬም መከሰስ አለበት፣ ግን በጸጋው ደግሞ እና አንዳንዴ ከባድ ነው። በልጅነት ወራት ትዝ ይለኛል ድሮ አንድ ጊዜ አንድ አገልጋይ ከሌላ ወንጌላዊ ከሌላ ቤተ ክርስቲያን ከሌላ ቤተ እምነት እንደው ተቀጠረና መጣ። ተቀጠረና መጣ፣ ቆይተዋል። እኛ ልጆች ነን ያኔ። ከዛ ከኛ መሀል ያው ለዚህ ይህን የሚያስብም የለም ወንጌላዊ ለመሆን እና የሚታሰብም የለም ያኔ። ከዛ ሰውየው ሰበሰበንና choir ኦችን ከዛሬ ጀምሮ አለ ቃቁቻ ያለበት አንካሳ፣ ሸውራራ፣ በትክክል ያለውን ነው የምነግራችሁ። ሸውራራ አያገለግልም አለ። ወንድማችን ጥቅስ አውጥቶ አንብቧል ከብሉይ ኪዳን። ግን ወንድማችን ገና እሱ ራሱ ገና ያለየ አሁን ሲገባኛል። ከዚያ በዚያ ዕለት አንድ ቀን አንዲት አለች በክራንች ትሄድ የነበረች፣ በዚያው አልተመለሰችም። በቃ አንድ ደግሞ ወንድማችን አይኑ ትንሽ እንደዚህ ዞር የሚል አለ። እንግዲህ ያኔ እኔም ወጣት ስለሆንኩ ነው እንጂ እኔንም ሊመለከተኝ ያው የአካል ጉድለት አይባልም እንጂ የእኛም እኮ እንደዚያ ጉድለት ነገር ነው እንዴ እንጃ ብቻ። ያም ወንድም በቃ ግራ ተጋባ እና ምንድን ነው አለኝ መጥቶ፣ እኔ ምን አውቃለሁ ያን ጊዜ። እና ያ ወንድም በቃ ምንም አልለየም፣ እሱ አደባልቋል። እና ይሄ መለየት አለበት። እንዲህ አይነት ሰው እንትን ማለት አንድ ወንድም እኮ አውሮፓ ተጠርቶ አሉ፣ አንዱ ከአውሮፓ መጥቶ ነው የሚያጫውተኝ። አንድ ወንድም እዛ ሄዶ እናንተ ዝም ብላችሁ ታሻምዳላችሁ፣ የአሳማውን ስጋ የምኑን ስጋ ብሎ ሰበከ አሉ እዛ አውሮፓ ሄዶ። አሁን ይሄ አይሰበክም። ይሄን ለመስበክም አውሮፓ አይደለም በ2 ብር ታክሲ መሄድ አያስፈልግም አሁን። እና ይሄ በጣም በቃ ይሄ እኮ በቃ እንትን ጨርሶ እንትን ያለ ነው። ይሄ መለየት አንድ አገልጋይ ሕጉንና ይሄ እንደውም እነሱ እኮ እንደውም የተሻረው ነው። እኛ አሁን እኔ የማወራው እንደውም ስለ ሞራል ሕግ ስላልተሻረው እኔ የማወራው ማለት በብሉይ ኪዳንም አትስረቅ፣ በአዲስ ኪዳንም ምንድን ነው አትስረቅ ነው። ይሄ አልተሻረም። እንደውም እነሱ እኮ ሄደው እዛ በቃ በፍጹም ለእስራኤል የተሰጠውን የመቅደስ ስርዓት ሁሉ ይሰብካሉ አንዳንዶች። እና በጣም ይሄ መለየት አለበት። ሕግና ወንጌል ጥርት ብሎ መለየት አለበት፣ መታወቅ አለበት። ጳውሎስ ይሄን ነው የሚለው፣ በጸጋው ከጠራችሁ ከእሱ ነው ምን ያላችሁት እናንተ የቀየራችሁትና። በጣም ነው የሚፈራው ጳውሎስ። እግዚአብሔር እናንተም በክርስቶስ ጸጋ ነው የጠራችሁ። ወደ ሕግ ስትመለሱ ግን የሚባላ እሳት የሆነው ያ የፍርድ አምላክ ምን ያደርጋችኋል? ይገናኛችኋል። ስለዚህ እኛ እግዚአብሔርን approach ማድረግ ያለብን ያው በክርስቶስ ብቻ፣ እሱ በጸጋው ነው የተገናኘን፣ እግዚአብሔር ይመስገን። እና አንዳንዶች ጸጋው ልቅ ያደርጋል የሚል ፍርሃት አላቸው። ጸጋው መሰረቱ ልቅ አያደርግም። ጸጋውን በአግባቡ ባለመረዳት የተፈጠረ ነው እንጂ ያው ሌሎችም ያነሳቸው ነገሮች አሉ ጳውሎስ። እንዲህ እናንተ መንፈስን የተቀበላችሁት በሕግ ሥራ ወይስ በእምነት ነው? ከእምነት ጋር በሆነ መስማት ነው ይላችኋል ምዕራፍ 3 ላይ። ምዕራፍ 4 ላይ እንዴት ወደ ባርነት ትመለሳላችሁ ይላችኋል። ምዕራፍ 5 ላይ በመንፈስ ነው መኖር ያለብን መመላለስ ያለብን ይላቸዋል ጳውሎስ። ወደ ክፍላችን ይህን ያህል ካልኩ የገላትያን መልእክት እንደው ሀሳብ እንድንረዳ ትንሽ እንድናስብ ብዬ ነው። በጣም የሚታወቁ ሀሳቦች ናቸው ያነሳሁት። ገላትያ ምዕራፍ 2 ቁጥር 20ን በተመለከተ ስናነሳ ትንሽ ቁጥር 19 ማየት ጥሩ ነው። ቁጥር 19 ላይ ጳውሎስ እንደዚህ ይላል። ከቁጥር 20 በፊት ምዕራፍ 2 ላይ እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበረና ይላል። እንግዲህ ጉዳዩ ወደ ሕግ የመመለስ ሐሳብ ስላለ ነው ጳውሎስ ይሄን የሚያነሳው። ከቁጥር 19 በኋላ ከፍ ብላችሁ ብታነቡ ጳውሎስ በአንጾኪያ ጴጥሮስን የገሰጸበትን ሐሳብ ነው የምታገኙት። ጴጥሮስ ምንድን ነው የሰራው ስህተት? ከያዕቆብ ከኢየሩሳሌም አንዳንድ ሰዎች ሲመጡ አብሯቸው ይበላቸው የነበሩትን አሕዛብ ከገበታው ማፈግፈግ ጀመረ። አንዳንዶች የጌታ ራትም ነው ብለው ያስባሉ። ጴጥሮስ አብሯቸው የጌታን ራት ይካፈል ነበረ። ሌሎች ከያዕቆብ ሲመጡ ግን አብሮ የጌታንም ራት መቀበል ሁሉ እምቢ አለ። ታውቃላችሁ እኛ ሀገር ወደ ደቡብ አንድ እንትን ላይ እንደዚህ አይነት ተጽዕኖ ነበረ እና አብረው ማህበር ውስጥ የጌታን ራት አይወስዱም ነበር። አሁን እንኳን ያለ አይመስለኝም። እና በመስኮት ነበር የሚሰጣቸው። እኛ ሀገር ራሱ የጌታን ራት በመስኮት መጥተው ይቀበላሉ። ህዝቡ እዚህ ይቀበላል፣ እነሱ በመስኮት ይቀበላሉ የጌታን ራት። እና ማለት እኛ አሁን አሕዛብና አይሁድ የሚለው እንትን በጣም አይገባንም፣ ስሜቱ በጣም አይገባን እንጂ ከባድ ነበር ያን ጊዜ። እና ወይ የዕለት ዕለት እንጀራ ነው ወይንም ከጌታ ራት ነው ጴጥሮስ ያፈገፈገው። እና ልክ አይደለም ያረከው። አንተ ራስህ አይሁዳዊ መሆንህ መገረዝህ ሊያድንህ እንደማይችል ገብቶ በኢየሱስ አምነሃል። እነሱ እንዴት እንደዚህ ትከሳቸዋለህ? ተመልሳችሁ ካልተገረዛችሁ በስተቀር አብሬያችሁ የጌታን ራት አልወስድም፣ ካልተገረዛችሁ በስተቀር አብሬያችሁ አልበላም አይነት ነገር እንዴት ትላለህ ብዬ እንደ ወንጌል እውነት እንዳልሄደ ባየሁት ጊዜ ፊት ለፊት ተቃወምኩት ነው የሚለው ጴጥሮስም። ግብዝ ሆነ ጴጥሮስም በርናባስም ጨምሮ በዚህ ጉዳይ ላይ። ያን ካለ በኋላ ነው እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበረና ይላል። ይሄ ሐሳብ ሮሜ ምዕራፍ 7 ከቁጥር 1 እስከ 6 ብታነቡ በጣም በግልጽ ተቀምጧል። ጳውሎስ በሕግ በኩል እኔ ለሕግ ሞቻለሁ ነው የሚለው። እግዚአብሔር ይመስገን። ምንድን ነው ጆን ስቶት በጣም ጥሩ አድርጎ አስቀምጠውታል ይሄን ሐሳብ። በሁለት መንገድ አማኝ ለሕግ ሞቷል። አንደኛ ለመጽደቅ በሆነ ጉዳይ ላይ ለሕግ ሞቷል። አይመለከተውም። ሕጉ ይሄን ብታረግ ትጸድቃለህ የሚል ስብከት ሕጉ አሁን ለእኔ መስበክ አይችልም ነው ማለት። በሕግ በኩል ጽድቅ መፈለግ ቀርቷል ለእኔ ጳውሎስ። ምክንያቱም ሕጉ በሚጠይቀው መልኩ ለሕግ ስለሞትኩ። ሮሜ 7 ከ1 እስከ 6 ብታዩ አንድ ሰው በሕይወት ባለበት ዘመን ሁሉ ሕጉ እንዲገዛው አታውቁምን? አንድ ሴት ባሏ በሕይወት እስካለ ለባል በሆነው ሕግ ተገዢ ነች፣ ባሏ ቢሞት ግን ነፃ ነች ይላል። እናንተም በክርስቶስ ሥጋ ለሕግ ተገድላችኋል ይላል። እግዚአብሔር በክርስቶስ ሥጋ ለሕግ ገድሏችኋል የሚል በደንብ በነጭ ወረቀት ላይ በጥቁር የተጻፈ ነው የምናነበው። በክርስቶስ ሥጋ ለሕግ ምን ተደርጋችኋል? ተገድላችኋል። ገዳዩ እግዚአብሔር ነው። ለምን ገደለ ስል ከሙታን ለተነሳው ለእሱ ትሆኑ ዘንድና ለእግዚአብሔር የጽድቅን ፍሬ ታፈሩ ዘንድ ነው ይሄ የሆነው እንጂ እንዳሻችሁ እንድትኖሩ አይደለም የሚለው ጳውሎስ። እና አንዱ ምንድን ነው ጽድቅን በተመለከተ ሕግ አሁን በቃ በዛ በኩል ጨርሻለሁ። አሁን ለጽድቄ መሰረቱ ማን ነው? ክርስቶስ ነው። ኩነኔ ከዚህ በኋላ የለብኝም። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ኩነኔ የሌለባቸው እኮ ሕጉ የሚጠይቃቸው ነገር ስለሌለ አይደለም። ሕጉ የሚጠይቀውን ሁሉ ኢየሱስ ስለመለሰ ነው። እግዚአብሔር ይመስገን። ስለዚህ አሁን ምን የለባቸውም? ኩነኔ የለባቸውም ስለሚል አንዱ ጽድቅን በሚመለከት ጉዳይ ላይ ለሕግ ሞቻለሁ። አሁን ከጸጋ በታች እንጂ ከሕግ በታች አይደለሁም። ስለዚህ አሁን በክርስቶስ ጸጋ ስር እኖራለሁ እንጂ ለጽድቄ ተወጥቼ እንደገና በሕግ ስር ምን አላደርግም፣ አልገባም። ያን ካረኩ ያለታ ምንድን ነው የሚገጥመኝ? የጸጋ አምላክ የጠራኝን አምላክ ትቼ፣ በክርስቶስ ጸጋ የጠራኝን አምላክ ትቼ ወይም ይሄን አሰራር ንቄ ጥዬው፣ ጳውሎስ እንደዛ ነው የሚለው፣ እኔ የእግዚአብሔርን ጸጋ አልጥልም ነው የሚለው። ይሄን ጸጋ ጥዬ እንደገና ወደ ሙሴ ሕግ ከሄድኩኝ እዛ ደግሞ ያው እግዚአብሔር ይገጥመኛል በእሳቱ በፍርዱ አሁን እኔ በሕግ በኩል ለሕግ ሞቻለሁ ይላል። አንዱ ይሄ ነው። ሁለተኛው ለመቀደስም ከሕግ በታች አይደለንም የሚል ሐሳብ ያነሳሉ ስቶት፣ በመንፈስ እንመራለን እንጂ። ነገር ግን ለመጽደቅ ከሕግ በታች ባንሆንም በመንፈስ ለመቀደስም ከሕግ በታች ባንሆንም ግን የ16ኛው ክፍለ ዘመን የተሐድሶ መሪዎች ያነሱት አንድ ነገር አለ። የሕጉ ሶስተኛ ጥቅም ይሉታል። ለመጽደቅም አይደለም ከሕጉ ጋር ያለኝ ግንኙነት፣ ለመቀደስም አይደለም፣ ግን ሶስተኛ ጥቅም አለው ሕጉ። ምክንያቱም እኔ አማኝ አሁን አሮጌም አዲስም ሰው ስለሆነ አሮጌው ማንነቱ አሁንም በሕጉ ምን መሆን አለበት? መከሰስ አለበት። አሁን በሕጉ ወደ ንስሐ መመለስ አለበት። ማመሳከሪያ ሆኖ መቀጠል አለበት። በመንፈስ ብመራም ማመሳከሪያ ያስፈልገኛል፣ ሕጉ ያስፈልገኛል። አለበለዚያ በመንፈስ እየመሰለኝ ብዙ ነገር ላደርግ እችላለሁ። በመንፈስ እየመሰለኝ ደስ ብሎኛል እያልኩኝ ሶስት አራት ሚስት ላገባ እችላለሁ። ምን ነው ስባል በመንፈስ እንትን መንፈስ ቅዱስ መራኝ እያልኩ በመንፈስ ሆኜ ነው እያልኩኝ ይሄን ሁሉ ላደርግ እችላለሁ። ይሄ እንዳይሆን ሕጉ አሁንም ሕጉ የእግዚአብሔርን ፈቃድ ጽድቅ በመግለጥ አሁንም ይሰራል። ግን የጽድቅ ምንጭ ግን ከኔ ስራ ስላልሆነ ከሕጉ በታች አይደለሁም። የመቀደሴ ምንጭ የኔ ጉልበት ሳይሆን የመንፈስ ቅዱስ ስለሆነ አሁን ከሕግ በታች አይደለሁም ይልና አሁን ምዕራፍ 2 ቁጥር 20 ላይ ያነሳውን ሐሳብ ይናገራል። እንግዲህ ወደ ዋናው ሐሳቤ ደርሻለሁ ማለት ነው። አሁን እስካሁን እንደ መግቢያ ነገር ነው ስቀባጥር የነበረው። ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ። በጣም ነው የሚገርመው። ይሄን ቃል ሳስብ በእውነት በጳውሎስ አንደበት በጣም ይጣፍጣል። እኔ ስለው አይደለም፣ ጳውሎስ ሲለው በጣም ይጣፍጣል። ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። ለማን ነው ተሰቅያለሁ የሚለው? ከክርስቶስ ጋር እንደ አውዱ ከሄድን ለማን ነው ተሰቅያለሁ የሚለው? ለሕጉ ነው።
ለሕጉ እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ። ስለዚህ ሕጉ አሁን ዝም ብሏል፣ ምንም ሊል አይችልም። ምክንያቱም እኔ ምን ሆኛለሁ? ተሰቅዬ። መቼም በምድር እንኳን እኮ ወንጀለኛ የሚጠየቀው ከሞት ወዲህ ነው አይደለም? ከሞት እኮ ፋይሉ ይዘጋል አይደለም? በቃ አለቀ። እና የሞተ ላይ ፈርዳለሁ የሚል ፍርድ ቤት ካለ ዘመኑን ይጨርሳል እንጂ መቼም ምን አያደርግም። ይህ የሚሆን ነገር አይደለም። እሱ ሲሞት አለቀ ነገሩ፣ ፋይሉ ይዘጋል። ጳውሎስ ከክርስቶስ ጋር ተሰቅያለሁ ይላል። የሚገርም ነገር ነው በሐዋርያው አንደበት መስማት። ይሄም በጣም ድንቅ ነው። ምክንያቱም ጳውሎስ ክርስቶስ ተሰቀለልኝ ከማለት አልፎ አሳዳጁ ጳውሎስ፣ ያ የክርስቶስ ተቃዋሚ የነበረው ጳውሎስ ክርስቶስ ተሰቀለልኝ ከማለት አልፎ እንደውም አሁን ራሱን ሲያስተዋውቅ ምን ማለት ጀምሯል? እኔ ከክርስቶስ ጋር ምን ሆኛለሁ? ይሄ በጣም የሚገርምና የሚደንቅ ነገር ነው። ከጳውሎስ መስማት ይሄ ጉድ ነው፣ በእውነት ለመናገር ጉድ ነው። እንዴ ጳውሎስ እንዴት እንደዚህ ሊል ቻለ? ሐዋርያው እንዴት ወደዚህ መረዳት መጣ? ጳውሎስ እኮ አስቀድሞ ኢየሱስ ተሰቅሎ መሞቱ ትክክል ነው ብሎ ያምን የነበረ ሰው ነው። አይደለም እንዴ? አንድ አሳች ተገኝቶ ራሱን እግዚአብሔር ያደረገ ሐሰተኛ መሲህ ተገኝቶ ሰቀል ነው፣ መሰቀሉ ልክ ነው ብሎ የሚያምን ሰው ነው። እንደውም ይሄ ሰውዬ የኢየሱስን መንገድ የሚከተሉትን ሁሉ ምን ያደርግ የነበረ ሰው ነው? ያሳድድ የነበረ። መስቀሉ ትክክል ነው። ትክክል ነው የሚልበት መንገድ በየትኛው አቅጣጫ ነው? ሐሰተኛው ሐሳዊው ክርስቶስ ያ ኢየሱስ የተባለው እሱ መሰቀሉ ትክክል ነው፣ ሰቀል ነው ብሎ እግዚአብሔርን እንዳገለገለ እያሰበ መንገዱን ለማጥፋት የሚሮጥ ሰው ነበር። ቤተ ክርስቲያን ያሳድድ የነበረ ሰው ነው። ግን አንድ ቀን እንደዚህ ሆነ። ያ ያሳድደው የነበረ ሰው፣ እሱ መቃብር ውስጥ እንደቀረ የሚያምነው ሰው አንድ ቀን ፊቱ ቆሞ በብርሃን ምን አደረገው? ተገናኘው እና አንተ ማነህ አለው። ሲለው እኔ አንተ የምታሳድደኝ የናዝሬቱ ማነኝ? ኢየሱስ ነኝ አለው። ለጳውሎስ ትልቅ የህይወት ለውጥ የሆነው ስለ መስቀሉ ያለው አመለካከት ነው የተቀየረው። እና ጳውሎስ የመስቀሉ ሰባኪ ነው። አሁን ጳውሎስ ያ ሐሰተኛ ሰው እኛ አይሁዶች ሰቀልነው የሚለው ያ ሰው ለካ የተሰቀለው በራሱ ሐሰተኛ ስለሆነ አይደለም። ለካ ያ ሰቀልነው የሚለው ሰውዬ የተሰቀለው ለራሱ ለሰቃዩ ለማን ነው? ለጳውሎስ ነው የተሰቀለው። እና ጳውሎስ ይህ አመለካከቱ ተቀየረ። ጳውሎስ ለዚህ ያበቃው ጽድቁ ነው። ጳውሎስ ከኃጢአተኞች ዋና እኔ ነኝ ይላል። ምክንያቱም ቤተ ክርስቲያንን ስላሳደድኩ። በኋላ የቤተ ክርስቲያን ዋጋ ሲገባው በጣም ነው ጳውሎስ በዚህ ጉዳይ ላይ ከሐዋርያቱም በጣም የበደለኝነት ስሜት ይሰማዋል። እኔ ቤተ ክርስቲያን ያሳደድኩ ነበርኩ ይላል። አንድ ሰው ንብረቱን አጥፍታችሁበት ይቅር ቢላችሁ ሊገርማችሁ ይችላል። አይደለም? ብዙ ንብረቱን አውድማችሁበት በቃ ወዳጄ ይቅር ብዬሃለሁ ቢላችሁ ሊገርማችሁ ይችላል። ልጁን ገላችሁበት ግን ቢመራችሁ ምን ትላላችሁ? በጣም ከባድ ነው። ምክንያቱም የልጅ ዋጋ ስለሚገባ ነው። ጳውሎስ የቤተ ክርስቲያን ዋጋው ለእግዚአብሔር ሲገባው የሚያነሳው ምንድን ነው? እኔ እኮ ቤተ ክርስቲያን አሳዳጅ ስለነበርኩ ሐዋርያ ተብዬ ልጠራ አይገባኝም ነበረ። ኃጢአት ሰርታችሁ ሊሆን ይችላል። የኔ ይለያል። እኔ ምክንያቱም ቤተ ክርስቲያን ምን አድርጌያለሁ? አሳድጃለሁ። ግን በእግዚአብሔር ጸጋ የሆንኩት እኔ ነኝ። ከኃጢአተኛ ዋና ያደረገው ቤተ ክርስቲያን አሳዳጅ ያደረገው ጽድቁ ነው። ጽድቁ ከጻድቁ ጋር አጋጨው፣ ከአጽዳቂው ጋር አጋጨው። ጽድቁ ቤተ ክርስቲያን አሳዳጅ አደረገው። ጽድቁ ለእግዚአብሔር መቅናቱ የኃጢአት የአመፃ ምክንያት ሆነበት። ከዛ ያ መስቀል አንድ ቀን ሲገባው ለካ አንድ መሰቀል የሚገባው ሰው አይደለም የተሰቀለበት። ለካ እሱ የተሰቀለው ለዚህ ለአሳዳጁ፣ ለነውረኛው፣ ለአመፀኛው፣ ለእድፋሙ ለጳውሎስ ነው። ለካ እሱ ምን የሆነው የተሰቀለው። ያ መስቀል ለካ እሱ መጀመሪያ የሚገባው ይገባዋል ነበር የሚለው ለኢየሱስ ሐሰተኛ ስለሆነ፣ አሁን ሲገባው ግን ለኢየሱስ አይገባውም። ለካ ኢየሱስ ለማን ነው የተሰቀለው? ለሱ ለጳውሎስ ነው የተሰቀለው። ከዛ አለፍ አለና ጳውሎስ አይደለም አለ፣ ያ መስቀል ለካ እኔ ምን የሆንኩበት ነው አለ፣ የተሰቀልኩበት ነው አለ። አሁን ያ አሳፋሪ አስነዋሪ የሆነ መስቀል አሁን ጳውሎስ ራሱን የሚያስተዋውቅበት፣ እኔ ጳውሎስ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ የሚልበት ሆነ። ወገኖቼ ስሙኝ። ድሮ ድሮ ምናልባት አንዳንዶቻችሁ ዘምራችሁ ሊሆን ይችላል። ስቀለኝ በመስቀል እኔ አልተሰቀልኩም፣ ብዙ ድካም አለ፣ ራሴን አልቻልኩም የሚል መዝሙር የዘመረ ሰው የለም? የዘመረ ከሌለ እኔ ታላቃችሁ ነኝ ማለት ነው። ሁላችሁም በቃ እዚያ ጊዜ አዎ አንድ ወንድም አግኝቻለሁ የዘመረ፣ እዛም ኋላ አግኝቻለሁ። እና እኔ ያ መዝሙር ሲዘመር ለመዘመርም የምበቃ እንደሆንኩ አላሰብኩም። ስቀለኝ በመስቀል የሚሉ በጣም መንፈሳዊያን ምኖች ናቸው፣ ሰዎች ናቸው ብዬ ነው ያሰብኩት እውነት ለመናገር። እና እንዴት አይነት እንደው በጣም መንፈሳዊነት የገባው ዘማሪ ነው የዘመረው ስቀለኝ በመስቀል ሲል ብዬ ነው ያሰብኩት እውነት ለመናገር። ለካ መስቀል የመንፈሳዊያን ሰዎች ቦታ አይደለም። መስቀል እኮ የጸሎት ሰዎች ቦታ አይደለም። መስቀል የጻድቃን ቦታ አይደለም። መስቀል የኃጢአተኞች ቦታ ነው። የነውረኞች ቦታ ነው። በሮማውያን ከሌሎች ነው የወሰዱት። በጣም በአሰቃቂ ሁኔታ ሰውየው ተሰቃይቶ እንዲሞት የሚያደርጉበት መንገድ ነው። እና አንዱ ልብሱ ይገፈፋል፣ እርቃኑን፣ በጣም የውርደት ሞት ነው፣ አሳፋሪ ሞት ነው። ያንን ሞት ነው ማን የሞተው? ኢየሱስ የሞተው። ያ የእሱ አይደለም። እሱ ስለ ኃጢአተኞች የሞተው ሞት ነው። ስለ ጳውሎስ የሞተው ሞት ነው፣ የአስነዋሪ ሞት። ያ ነውር የኢየሱስ አይደለም። ያ ነውር የማን ነው? የኔና የእናንተ ነውር ነው። በጣም ነውረኞች የሚሰቀሉበት ነው። እና መስቀል ለመንፈሳውያን አይደለም። ለማን ነው? ለኃጢአተኞች ነው። አንድ ሰው ከክርስቶስ ጋር ተሰቅያለሁ ለማለት መንፈሳዊ አይደለም መሆን ያለበት፣ ምንነቱን መቀበል ነው ያለበት። ኃጢአተኛ፣ ነውረኛ፣ ቆሻሻ መሆኑን መቀበል ያለበት። እሱ የነውረኞች ቦታ ነው። ጳውሎስ ያ መስቀል የእሱ እንደሆነ ገባው። ያ ነውር የማን እንደሆነ ገባው? የእሱ እንደሆነ ገባው። እኔ አለ ተሰቀለልኝ ከማለት አልፎ፣ ምክንያቱም አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ምን አደረጉ? ሞቱ። ወገኖች፣ ከክርስቶስ ጋር ተሰቅያለሁ ለማለት የሆነ መንፈሳዊ ደረጃ ላይ መድረስ አይጠበቅብንም። ምናችን ነው መቀበል ያለብን? ኃጢአተኞች መሆናችንን፣ ነውረኞች መሆናችንን፣ እኛ ፍርድ የሚገባን ያ የመስቀል አሳፋሪና አስፈሪ ነውረኛ ሞት የሚገባን እንደሆን ማመን ነው። እና እዛ የሚሄዱ እንደውም እኮ ግራ ቀኝም የተሰቀሉት ታውቃላችሁ፣ ምኖች ናቸው? ወንበዴዎች ናቸው። ይሄ የጻድቃን ቦታ እኮ አይደለም፣ የወንበዴዎች ቦታ ነው። ግን እዛ ማለት አንድ ጻድቅ ተገኘ። ማን? የንጹህ መሞት የማይገባው የእግዚአብሔር ልጅ እዛ ጋር ተገኘ። የብዙዎችን ነውር፣ ቆሻሻ፣ እድፍ ተሸክሞ ከወንበዴዎች ጋር። እና አንዱ እንደውም በቃ እስቲ አንተ ጻድቅ አድነናል። ኧረ ተው እባክህ አንተ፣ ስንት ስራ ሰርተን እዚህ የተገኘን ሰዎች፣ እሱ እኮ ምንም የለበትም። እንደው ባይሆን አለ፣ እሱ ገባው። ባይሆን በመንግስት ምን አድርገኝ አስበኝ፣ አስበኝ አለ። ያ ነውር የኔ ነውር ነው። ያ መከራ የኔ መከራ ነው። ጳውሎስ አሁን መክበሪያው አደረገው አይደለም? ራሱን ሲያስተዋውቅ እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ አለ። ስሙኝ፣ አሁን ጳውሎስ ሕይወትን ሀ ብሎ ጀመረ። ጳውሎስ ራሱን ድሮ አስተዋውቅ ብትሉት እንደዚህ አልነበረ የሚያስተዋውቀው። አሁን ማንነቱን እንደገና reconstruct እያደረገ ነው። ጳውሎስ ራስህን አስተዋውቅ ብትሉት አሁን ከየት ጀምሮ ነው የሚያስተዋውቀው? ከመስቀሉ ነው የሚጀምረው። ምክንያቱም እኔ እዛ ጋር ምን ሆኛለሁ? ተሰቅያለሁ። ቀጥሎ ምን እንዳለ እኔ አሁን ሕያው ሆኜ የትኛው እኔ? ፊልጵስዩስ ምዕራፍ 2 ላይ የዘረዘረው እኔ በስምንተኛው ቀን ምን የሆንኩ ትምክህት ቢያስፈልግ የተገረዝኩ ከዕብራዊም ዕብራዊ፣ ከዕብራዊም ዕብራዊ ሲል ምን ማለቱ ነው ጳውሎስ? ያዕቆብ ከሁለት ሚስቶቹና ከሚስቶቹ ሰራተኞች ነው የወለደው ልጆቹ አይደለም። ስለዚህ በያዕቆብ ቤት ልዩነት አለ። የሚስቶች ልጆችና የሰራተኞች ልጆች የሚል ልዩነት አለ። የደረጃ ልዩነት አለ። ደግሞ ልጅ ነኝ ይላል እንዴ? ደግሞ የሰራተኛ ልጅ የሚባል ነገር አለ። እና ጳውሎስ እንደዚህ አንተን አይደል ሲናገር ራሱ ከዕብራዊም ምንድን ነኝ? ዕብራዊ ነኝ። ዝም ብሎ የሰራተኛ ልጅ አይደለሁም እኔ። ያውም ያዕቆብ ከሚወዳት ሚስቱ ምን ያደረገኝ የቢንያም ነገድ አይደለም።
ከዛች ከሚወዳት ሚስቱ ነው ቢንያም የተወለደው። እና ከእሷ እየተወለድኩ ከዕብራዊ ምንድን ነኝ ብትፈልጉ ዕብራዊ ነኝ። ይህ ዝም ብሎ እንትን አይደለም። እኔ ጥርት ያልኩ ከዕብራዊ ምንድን ነኝ? እኔ ጥርት ያልኩ ነኝ። እኔ ዝም ብሎ እንትን አይደለም። ዝም ብሎ ማንም የተነሳውን ዕብራዊ ነኝ ይላል እንዴ? እዛ እኮ መሀላቸው እኔ እኮ ከዕብራዊ ምንድን ነኝ ከፈለጋቸው እንዴ ዕብራዊ ነኝ። ከዛ በስምንተኛው ቀን የተገረዝኩ ነኝ። ስለ ሕግ ብትጠይቁ ያለ ነቀፋ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያን አሳዳጅ ነበርኩ። ያ ሰው ግን ለካ መስቀል የሚገባው ሰው ሆኖ ተገኘ። እኔ አሁን ሕያው ሆኜ አልኖርም። መቼም ሰዎች ራሳቸውን ስለ ማንነታቸውን construct የሚያደርጉት ያው የተነገራቸውን ሰምቶ ነው። ከቤተሰብ ነው፣ ከማህበረሰብ ነው፣ ምናምን ምናምን ነው። ጳውሎስ ደግሞ አሁን በጣም የሚገርም ነው። ያ በጣም ትልቅ ሰው የሃይማኖት ጥግ ረገጥኩ የሚል ሰውዬ አሁን ሲያየው ለካ ምንም የሚረባ ነገር የሌለው፣ ከነማንነቱ ምን የሚገባው፣ መስቀል የሚገባው ነውረኛ፣ ከዛ ከምነመገረዝ ትምክህቱ፣ ከዕብራዊ ዕብራዊ ነኝ ከሚለው ትምክህቱ፣ ቤተ ክርስቲያን ነቀ ከሚለው ሁሉ ጋር ተያይዞ ምን የሚገባው፣ መስቀል የሚገባው። ከዛ እንደዚህ አለ፣ እኔ አሁን የድሮ ጳውሎስ አይደለሁኝም። ጴጥሮስ አንተ ዝም ብለህ ወደዛ ወደዚህ ትላለህ እንጂ እንደው አላለም ያ ሲመጣ ምናምን የተገረዘ እኔ እኮ ምን ሆኛለሁ? እኔ ጳውሎስ እኮ በጣም በቃ ተሰብሬያለሁ። እንደውም ምን ሆኛለሁ የሚለው ከክርስቶስ ጋር ምን ሆኛለሁ? እኔ ተሰቅያለሁ። እኔ አሁን ሕያው ሆኜ ያ ከክርስቶስ መስቀል በፊት የነበረው ማንነቴ አሁን የለም፣ አሁን የለም። ክርስቶስ ግን በማን ይኖራል? በእኔ ይኖራል። ክርስትና በብዙ ነገር ፍጻሜዎች ላይ የሚጀመር ነው። ብዙ ያበቁ ነገሮች ላይ የሚጀመር ነው። በመስቀሉ እግዚአብሔር ፍጻሜ የሰጣቸው ነገር በርካቶች ናቸው። ስለዚህ ክርስትና ከመስቀሉ በመነሳት የሚጀመር የሚገነባ ሕይወት ነው ለጳውሎስ። ስለ ማንነታችንም ጠቅላላ አዲሱ ነገር ከመስቀሉ ተነስቶ የሚገነባ ነው። ከዛ በፊት ያለው እግዚአብሔር ሰብስቦ የት ነው ያደረገው? መስቀል ላይ ነው። እና ጳውሎስ እንደዚህ ያለው እኔ ከክርስቶስ ጋር ምን ሆኛለሁ? ተሰቅያለሁ፣ ተሰቅያለሁ። ተሰቅያለሁ ማለት ለማጠቃለል የመንፈሳዊ ከፍታ ብርታት የሚያሳይ አይደለም፣ በፍጹም አይደለም። ተሰቅያለሁ ማለት የኃጢአተኝነትን ቦታ መቀበል ነው የሚያሳየው። ቦታ ይሄ ነው ማለት ነው። የወንጀለኛ ቦታ ነው መስቀሉ፣ እሱ መቀበል ነው ተሰቅያለሁ ማለት። ተሰቅያለሁ ስትሉ በጣም እኔ በእውነት ነው ድሮ በጣም እኮ በቃ መሰቀል ሁሉ አምሮኝ ነበር። በቃ መሰቀል እንዴት ነው ሰው የሚሰቀለው? በቃ በቃ ምናምን በቃ እያልኩ ለካ አሁን ሲገባኝ የኔም ቦታ ነው። በራሳችን እግር ቆመን በእግዚአብሔር ፊት ጽድቅ ለማስቆጠር ከምንታተርበት ወጥተን መስቀሉ በኢየሱስ ውስጥ የምንጠፋበት ነው። ሁላችንም ሟምተን በኢየሱስ ውስጥ ምን የምንሆንበት የምንጠፋበት ነው። እነዚህ ብቅ ብቅ የሚሉ አንገቶች፣ ብቅ ብቅ የሚሉ ታሪኮች ሁሉ በደንብ መስቀሉን ምን ያላደረጉ፣ በመስቀል ውስጥ ያልሟሙ ያልጠፉ ነገሮቻችን የምንገደልበት ነው። ያኔ ክርስቶስ በእኛ ይኖራል። እግዚአብሔር ይመስገን። እሱ አጥናፈ ዓለሙን ሊሞላ የተነሳው ጌታ፣ ያ ጌታ የሁሉ ጌታ በእኛ ውስጥ ይኖራል። ታላቅ ነገር ነው። እና ጳውሎስ አለ ከዚህ በኋላ አሁን የምኖረው ኑሮ አለ፣ እግዚአብሔር ይመስገን፣ አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን በሰጠው ማለት ጀመረ። አሁን ሰውየው በወደደኝ ብቻ ደግሞ ስለ እኔ ራሱ ምን ባረገ? በሰጠ በእግዚአብሔር ልጅ ላይ ባለ እምነት ምንም አደርገው ነው የምኖረው ነው። አንድ ነገር ብዬ ልጨርስ። በእግዚአብሔር ልጅ ላይ ባለ እምነት መኖር ማለት ምንድን ነው ሲባል በእግዚአብሔር ልጅ ላይ ባለ እምነት መፍዘዝ መደንገዝ ማለት አይደለም። አንዳንዶች በእምነት ነው የምኖረው እኔ ሞቻለሁ ብለው ፈዘዙ፣ ደነገዙ።
እና መጽሐፉ ኑሩ ነው እንጂ በክርስቶስ የሚለው በክርስቶስ ፍዘዙ ደንግዙ አይልም። አይደለም እንዴ? እንደ ፍዘዙ ደንግዙ የሚል ትምህርት የለም። ኑሩ ነው የሚለው። መኖር ደግሞ መኖር ነው። መኖር መናገር ነው። መኖር ማድረግ ነው። አይደለም እንዴ? ግን በእግዚአብሔር ልጅ ላይ ባለ ምን እምነት ነው የምኖረው። እኔ አሁን አልኖርም። ያ በራሱ ታምኖ የሚኖረው ሰውዬ፣ ያ ባለ ታሪኩ ጳውሎስ እንደ ታሪክ ሁሉ ለካ እንደ ወንጀል በወንጀል፣ አመፅ በአመፅ፣ እግዚአብሔር የሚጸየፈው፣ ጽድቁ ሁሉ ነውር የሆነበት እግዚአብሔር ወስዶ እዛ ገላገለኝ። እኔ አሁን ሕያው ሆኜ፣ እኔ ግን አሁን በሱ ላይ ባለ እምነት ነው የምኖረው። እግዚአብሔር ይመስገን። በእምነት መኖር ማለት በእምነት መፍዘዝ ማለት አይደለም። አንዳንድ ጊዜ ታውቃላችሁ፣ ድሮ፣ አሁን እንኳን የለም። ድሮ መንፈስ ቅዱስን ለመሞላት ራሳችሁን ልቀቁ እያሉ አንዳንድ ሰው ራሳችሁን ልቀቁ፣ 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 ልቀቅ ራስን፣ ልቀቅ ራስን እያሉ አንዳንዱ ለቀቀ በዚያው ራሱን። በእውነት ምነግራችሁ ለቆ ቀረ። እና ይሄ መፍዘዝ፣ ይሄ መደንገዝ እና የማስታውሳቸው ሶስት እህቶች ነበሩ። አንድ ወንድም አገኛቸውና አናውቅም፣ ከሁለቱ ጋር ዘምሬያለሁ choir። ከዛ መተን በነጋታው ስናገኛቸው ሰላም ሰላም አይሉንም። እንዴ ይላሉ። ደህና ናችሁ? ነችና በቃ ልጁም እንዳደረጋቸው አላውቅም፣ ብቻ off አድርጓቸው ሄደዋል ሰውየው። በቃ ዝም ብለው ቀሩ። በቃ ዝም። ከዛ አንገታቸው እንደዚህ ሰበሩ። አካሄዱ ጥሩ አይደለም። ከዛ አንደኛዋ፣ እውነት ነው የምናገረው እኮ፣ ይሄ ከበታ በቃ ቀና አልልም አለች፣ በዛው ቀረችና ይሄ ቆሰለ፣ infected ሆነ፣ ሞተች በዛው። እውነት ነው የምነግራችሁ። ሁለቱ ተረፉ። አንዷ ካናዳ ነች፣ አንዷ ያው እንትን ብላ ወደ ጌታ ሄዳለች። እና ይሄ እኮ እንትን ምንድን ነው? አትኑሩ እኮ ነው ያስተማራቸው። አትናገሩ፣ አትጋገሩ ብሎ አስተማራቸው። ክርስትና እኮ አትናገሩ አይደለም፣ ግን ስትናገሩ የጌታን ፈቃድ እውነትን ምን አድርጉ? ተናገሩ። አይደለም እንዴ? እንደ ጌታ ፈቃድ አይናችሁንም እዩበት፣ እናንተው ናችሁ፣ ግን እንደ ጌታ ፈቃድ እዩበት። አይደለም? እሱ ደስ እንደሚለው እዩበት። በእግዚአብሔር ልጅ ላይ ባለ እምነት ምንም አደርገው ነው ያለው ጳውሎስ። እምፈዘው ነው አይደለም ያለው። ምንም አደርገው ነው የምኖረው ነው። እኖራለሁ፣ ግን በጌታ ላይ ባለኝ እምነት እኖራለሁ። እግዚአብሔር ይመስገን። በእርሱ ላይ ባለኝ እምነት እኖራለሁ። በጽድቅ እኖራለሁ። በእሱ ላይ ባለኝ እምነት። ኃጢአት ለማድረግማ ጌታ አያስፈልገኝም አይደለም። ድሮም ችዬበታለሁ። ያቃተኝ በጽድቅ መኖር ነው። እኔ በእግዚአብሔር ልጅ ላይ ባለ እምነት ነው ምንም አደርገው የምኖረው። እና በእምነት መኖር ማለት በእምነት መፍዘዝ፣ በእምነት ደንግዘው ፈዘው የቀሩ ስላሉ ነው ይሄን የምናገረው። እና አንድ ሰው እግሩን ጌታ ከፈታለት መሄድ የማን ኃላፊነት ነው? የእሱን አይደለም እንዴ? እግሩን ከፈታለትም በኋላ ጌታ ሆይ አራምደኝ፣ በቃ አራምደኝ ቢል ቁጭ ብሎ ነው የሚቀረው። በእግዚአብሔር ልጅ ላይ ባለኝ እምነት ምን አደርጋለሁ ነው የሚለው፣ እኖራለሁ። እኔ በራሱ ታምኖ የሚኖረው ነው የተሰቀለው። አሁን ግን አዲሱ ሰው በእግዚአብሔር ልጅ ታምኖ የሚኖረው ነው። እግዚአብሔር ሁላችንም ያግዘን። መስቀሉን የምንዘምር፣ መስቀሉን ከበን የምንገኝ፣ መስቀሉን ታሪካችን ያደረግን፣ ራሳችንን ከመስቀሉ ተነስተን የምንገልጥ፣ ራሳችን በመስቀሉ መነሻነት reconstruct ያደረግን፣ በሱ ባለ እምነት የምንኖር ራሳችንን ትተን ጌታ ያድርገን።